ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ወደ ተከታታዮቻችን፣ ዛሬ አብዛኞቻችን ቅዳሜና እሁድ የቤተ ክርስቲያን በር ላይ ስንቆም እንደ እንግዳ ይሰማናል። ቅዳሴው ሲያበቃ በፍጥነት እንወጣለን። ወደ መርሃ ግብሮች አንመጣም። ቁርባን ሳንቆርብ እንሄዳለን። ቤተ ክርስቲያንን እንደ ሆቴል፣ እንደ ሙዚየም፣ እንደ እንግዳ ማረፊያ ቦታ ነው የምናያት ወይስ እንደ ቤታችን? ዛሬ ስለ ቤተ ክርስቲያን እንግዳነትና ወዳጅነት እናወራለን። ቤተ ክርስቲያን ዘግይተህ ሄደህ ፈጥነህ አትመለስ የሚለውን ርዕስ እንመረምራለን። እውነተኛ የቤተ ክርስቲያን ልጅ መሆን ማለት ምን ማለት ነው? ለምንስ እንደ እንግዳ ይሰማናል? እና እንዴትስ ይህንን ስሜት እናሸንፋለን? የሚሉትን አብረን እንመለከታለን። እና አብረን እንቆይ። እንግዳ ነህ ወይስ የቤተሰብ አባል? እንግዳነት ማለት ምን ማለት ነው? እንግዳ ጠይቆ ይሄዳል፣ ዘላለም አይኖርም። በሰርክ ጸሎት ወይም በመጽሐፍ ቅዱስ ጥናት አይገኝም። ልዩ በዓል ሲሆን እንጂ ሁልጊዜ አይገኝም። ይህንን አይነት ባህሪ በቤተ ክርስቲያን ውስጥ የሚያሳዩ ሰው እውነተኛ ምዕመን አይደለም። ንጉሥ ዳዊት ግን እንዲህ ነው ያለው፣ የሰራዊት ጌታ እግዚአብሔር ሆይ ማደሪያዎች እንደምን የተወደዱ ናቸው! ልቤም ሥጋዬም በሕያው አምላክ ደስ ትሰኝ ዘንድ በቤት የሚኖሩ ሁሉ የተመሰገኑ ናቸው። መዝሙር ምዕራፍ 83 ከቁጥር 1 እስከ 2 ላይ። እንግዲህ እግዚአብሔር የሚፈልገው በቤቱ የምትኖር እንግዳ ሳይሆን የምትደሰት የቤቱ ልጅ የሆንክ ሰው ነው። እንደገና ደግሞ ዳዊት በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ብሎ መዝሙር 83 ከቁጥር 10 ላይ ይናገራል። እንግዳ ፈጥኖ ከሄደ ልጅ ግን እዛ ለመጣል ይመኛል። ውድ ወንድሜ፣ እግዚአብሔር እንደ እንግዳ ከምታነጋግረው ይልቅ እንደ ለመድከው ወዳጅ አነጋግረው። ወዳጅ የሆነ ሰው ሲለምን አያፍርም፣ ሳይሳቀቅ ይለምናል። እንግዳ ግን በሚስጥረ ቁርባን፣ በሚስጥረ ንስሐ፣ በመጽሐፍ ቅዱስ ትምህርት አያጠግብም። ራት ሲደርስ የሚሄድ እንግዳና ቅዳሴ አስቀድሶ የማይቆርብ ምዕመን አንድ ናቸው። ለምን እንደ ቤተሰብ አንሆንም? እንደ እንግዳ የምንሰማበት ምክንያቶች። በቤተ ክርስቲያን ውስጥ እንደ እንግዳ የሚሰማ ከሆነ ለዚህ ስሜት መንፈሳዊ ምክንያቶች አሉ። ከመጽሑፍ ላይ ጥቂቶቹን እናያለን። አንደኛ፣ ጆሮህ የቤተ ክርስቲያንን ዜማዎች ስላለመዱ። ዜማዎች የቤተ ክርስቲያንን ነፍስ ናቸው። እነዚህ ዜማዎች ሳትለማመድ ስትቀር በመዝሙር ጊዜ ከመዘምራን ጋር አትቀላቀልምና ከነሱ ውጪ የሆንክ ያስመስልሃል። ቤተ ክርስቲያንህ የራስህ የሆነች ያህል አይሰማም። ሁለተኛ፣ ኃጢአትን ካለመናዘዝ የተነሳ ነው። ኃጢአት በአንተና በእግዚአብሔር መካከል የጠብ ግድግዳ ሆኖ ይቆማል። ይህ ግድግዳ በቤቱ ውስጥ እንግዳ እንድትሆን ያደርጋል። የቅድስና ቦታ ሲደርሱ የጥፋተኝነት ስሜት እንዲሰማ ያደርጋል። ሶስተኛ፣ ባልንጀሮችህ ዓለማውያን እንጂ መንፈሳውያን ስላልሆኑ ጓደኞችህ ሕይወትህ ላይ ትልቅ ተጽዕኖ አላቸው። ወንድምህን ጠብቀው ይላል ቅዱስ መጽሐፍ። መንፈሳዊ ወዳጆች ከሌሉ በመንፈሳዊ ሕይወት ብቻህን ትቀራለህ። ወደ ቤተ ክርስቲያን መምጣትም ትተዋለህ። አራተኛ፣ ስሜቶች ዘላለማዊ ዘፈኖችን፣ መፍትሄዎችን፣ ሲኒማዎችን ስለለመዱ ነው። ነፍስ በመንፈሳዊ ነገር ከመጥገብ ይልቅ ዓለማዊ ነገሮች ሲበዙ ለቤተ ክርስቲያን የሚሆን ቦታ አትኖረውም። ልብህ ለዜማ ሳይሆን ለዘፈን፣ ለቅዱስ መጽሐፍ ሳይሆን ለዓለማዊ ንቦች ትኩረት ይሰጣል። አምስተኛ፣ ገንዘብ ለማካበት ስትል ሴት ከቀን ባተሌ ስለሆንክ ነው። ስራ በራሱ ክቡር ቢሆንም ገንዘብን ለማግኘት ከልክ በላይ መስራት ግን ለቤተ ክርስቲያን የምትሰጠውን ጊዜ ያሳጣሃል። ሌሊቱን ሙሉ ስትደክም፣ ቀኑን ሙሉ ስትተኛ። ስድስተኛ፣ በቤተ ክርስቲያን ውስጥ ብትገኝ የምታስበው ስለ ገንዘብ ብቻ ስለሆነ አካል ቤተ ክርስቲያንን ውስጥ ቢሆንም አእምሮና ልብ ግን በሌላ ቦታ ነው። በንግድ፣ በገንዘብ፣ በዕዳ፣ በመንፈሳዊ ሕይወት ውስጥ ሙሉ በሙሉ መገኘት አይችልም። ሶስተኛ፣ የእግዚአብሔርን ፍራቻ መረዳት። ወዳጄ፣ መንፈሳዊ ቅዝቃዜ ትፈራለህ ወይስ እግዚአብሔርን ብዙ ጊዜ ቀዝቃዛ ነው እያል ቤተክርስቲያንን ቀርተናል፣ ቤተክርስቲያን ቀርተናል። ነገር ግን ልንፈራ የሚገባው እግዚአብሔር ነው። በቅዱስ መጽሐፍ የጥበብ መጀመሪያ እግዚአብሔር መፍራት ነው ይላል ምዕራፍ ምሳሌ ከቁጥር 1 እስከ 7 ላይ። ይህ ፍርሃት ማለት በፍርሃት መንቀጥቀጥ ማለት አይደለም። ይህ ፍርሃት የእግዚአብሔርን ታላቅነት፣ ሁሉን ቻይነት፣ ሁሉን ነገር ፈጣሪ መሆኑን አውቆ ማክበር ነው። ማምለክ እና መታዘዝ ማለት ነው። ንጉሥ ዳዊት እና ሰለሞን የጥበብ መጀመሪያ እግዚአብሔርን መፍራት መሆኑን ያብራራሉ። እግዚአብሔርን የሚፈራ ሰው ግን አትፍራ ብሎ በቅዱስ ወንጌል የተናገረው ጌታችን ኢየሱስ ክርስቶስ እንዲህ ይላል፣ ስጋን የሚገድሉትን አትፍሩ፣ ነገር ግን ነፍስንም ስጋንም የሚገድለውን ፍሩ። ማቴዎስ ምዕራፍ 10 ቁጥር 28 ላይ። ሊቁ ቅዱስ ዲዮስቆሮስም በቅዳሴው ላይ የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? እርሷን የገዙ ከእግዚአብሔር ጋር ተወዳጁ፣ እርሷን የሚጠሏትም ሞትን ይወዳሉ ይላል። የጥበብ ምንጭ እግዚአብሔርን እርሱን መፍራት የጥበብ መጀመሪያ ነው። ስለዚህ ውድ ወንድሞቼና እህቶቼ ወደ ቤተክርስቲያን ዘግይተህ ከሄድክ ፈጥነህ አትመለስ። የቤተክርስቲያን በሮች ሁል ጊዜ ለአንተ ክፍት ናቸው። እንግዳ ከመሆንም ተላቀቅ። የቤተክርስቲያን አባል ሁን። ኃጢአትን ተናዘዝ። ከእግዚአብሔር ጋር ያለህን ግንኙነት አድስ። መንፈሳዊ ጓደኞችን ፈልግ። ዓለማዊ ነገሮችን ቀንስ። እውነተኛው የቤተ ክርስቲያን ልጅ ሁን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።